የደቡብ ኦሞ ዞን ለኢንቨስትመንት ካለው ምቹ አየር ንብረት ለእርሻና ለመስኖ ልማት የሚውሉ ትልልቅ ወንዞች ያሉበት በመሆኑ ወደ 99 የሚሆኑ የኢንቨስትመንት ፕሮጀክቶች እንዳሉ የዞኑ የኢንቨስትመንት ጽሕፈት ቤት ኃላፊ አቶ አፌዶ ወርቁ ገልጸዋል። በዞኑ በተለያዩ የስራ ዘርፎች ከተሰማሩ ባለሀብቶች መካከል የፍሮኤል ኢትዮጵያና የናሳ እርሻ ልማት ስራ አስኪያጅ አቶ ጉሞታው አሊና አቶ አረጋዊ ገብረስላሴ እንደገለጹት በአካባቢያቸው ለሚኖሩ የማህበረሰብ ክፍሎች የስራ ዕድል በመፍጠር የበኩላቸውን ድርሻ እየተወጡ መሆናቸውን ገልጸዋል።
አካባቢው አርሶ አደር ከእርሻ ልማቱ boundary ውጭ የውሃ access ኦችን እንዲያገኝ፣ እንስሳቱ እዛ እንዲጠቀሙ፣ በእርሻው ዙሪያ ያሉ ተረፈ ምርቶች የእንስሳት መኖ ሆነው እንዲያገለግሉ፣ የአካባቢው አርሶ አደሮች እኛ ጋር ገብተው እንዲሰሩ፣ በሰለጠነም የስራ መስኮች ደረጃ በጉልበት ስራ ደረጃም ሲሳተፉ ከጊዜ ወደ ጊዜ እያየን የመጣነው ነገር ምንድን ነው? ማህበረሰቡ የልማቱ አጋር እየሆነ የመጣበት፣ የኔ ነው ይጠቅመኛል የሚል መንፈስ እያደገ የመጣበት እና አብሮ የመስራት ሁኔታችን እየተሻሻለ የመጣበት ሁኔታ ነው እና ዛሬ ላይ ያለው።
ይህ በእንዲህ እንዳለ የኢንቨስትመንት አፈጻጸም የሚፈልገውን ደረጃ ላይ አለመድረሱንም አቶ አፊዶ ወርቁ ገልጸዋል።
ወደ 99 የሚሆኑ ፕሮጀክቶች አሉን። ከነዛ ውስጥ አብዛኛው በግብርና ኢንቨስትመንት የተሳተፉ ናቸው። በግብርና ኢንቨስትመንት አሁን በዚህ ደረጃ ስንመለከት አፈጻጸሙ በሚፈለገው ደረጃ ላይ እያደገ አይደለም፣ ውጤት የሚያስመዘገበ አይደለም። የተወሰኑ በጥሩ ሁኔታ ያሉ አሉ፣ ግን በርካታው ከስራ ውጪ ሆነው ያለበት ሁኔታ አለና እንግዲህ ኢንቨስትመንት ልናዘጋጅ ፎረሙን ልናዘጋጅ እየፈለግንበት ዋናው ዓላማ ችግሮቹ ላይ ተወያይቶ የጋራ አቋም መያዝንና በተለይ ኢንቨስትመንቱ ማነቃቃት እንደዚሁም ማበረታታት ላይ መሰረት ያደረገ ነው።
በሌላ በኩል በዞኑ ለረጅም ዓመታት በኢንቨስትመንት ስም ታስረው የቆዩ ሰፋፊ የእርሻ መሬት ለአልሚ ባለሀብቶች መተላለፍ እንዳለባቸው የፎረሙ ታዳሚዎች ተናግረዋል።
መሬቱን አጥሮ ባዶ ይዞ እንቅፋት ይሆናሉ ለህጋዊ ኢንቨስተር እንዳይሰጥ። አቶ አፌዱም ያውቃሉ። አሁን በናዘማ ላይ ሰሞኑን ለምሳሌ የምንሰጠው ኢንቨስትመንት ቦታ 110 ምናምን ሄክታር አጥሮ 10 ሳንቲም ለመንግስት ግብር ያልከፈለ ዝም ብሎ ያለ ሰው ነው አሁን የሚያሰቃየን።
ካለን በኢንቨስትመንት ወይም ግብር ከምንገብርበት መሬት ውስጥ ራሱ ወደ 22 ሄክታር 22 ወጣቶችን በመመልመል 22 ሄክታር መሬት ለኢንቨስት እያደረጉ ራሳቸውና ለሌሎችም ስራ እድል እንዲፈጥሩ መሬት አዘጋጅተን እስከ መጨረሻው ድረስ የሰጠናቸው ሁኔታ አለ። ይሄ ከአካባቢ ማህበረሰብ ጋር ሰላም ለመፍጠር ካለን ፍላጎት፣ የአካባቢ ማህበረሰብ ላይ ሀብት ለመፍጠር ካለን ፍላጎትና ከፍተኛ የስራ እድል ለመፍጠር ካለን ፍላጎት የተነሳ ይህንን ያደረግንበት ሁኔታ አለ። እንደ ተሞክሮ ሌሎችም ከጠቀማቸው ለምን የእኛ ብቻ ማደግ የእኛ ብቻ መበልጸግ አካባቢውን 100% ይለውጠዋል ብለን አናስብም። ሌሎችም መበልጸግ አለባቸው። ትናንሽ ናሳዎች መፈጠር አለባቸው። እንደ ናሳ እርሻ ልማት
በሚያለሙበት አካባቢ የቴክኖሎጂ ሽግግር ለማድረግ ባለሀብቶች በራሳቸው ለማስገባት የሚፈልጉት ግብዓት ከመንግስት ተገቢው ምላሽ እንዳልተሰጣቸውም ያነሳሉ።
በመንግስት ትኩረት ተሰጥቷቸው ፍቃድ የሚሰጥባቸው ሁኔታዎች ቢመቻች፣ በተለይ ከዚህ ከሰው አልባ አውሮፕላን የርጭት አውሮፕላኖች ጋር ተያይዞ እኛ ለመግዛት ለማስመጣት ፈቃደኞች ነን። ግን ያው ከደህንነት ጋር ተያይዞ ፍቃድ እንደማይሰጥ አይነት ነገር ነው። ከተለያዩ ተቋማት እስከ ኢንሳ ድረስ ሄደናል።
በአጠቃላይ በዘርፉ የሚስተዋሉ ተግዳሮቶችን ለመቅረፍ ቅንጅታዊ አሰራር ማጠናከርና መደገፍ እንደሚያስፈልግም የደቡብ ክልል ኢንቨስትመንት ኮሚሽን ኮሚሽነር አቶ አስራት አሰፋ ገልጸዋል ሲል የዘገበው ዳኜ ጥላሁን ከጂንካ ቅርንጫፍ ነው።